መጣ። እንዴት ናችሁ? እትዬስ እንዴት ናቸው?
እንደዛው ናት። ሕክምና ተደርጎላታል።
እንደው ትንሽ መለስ አላለላቸውም? እስካሁን ራሷ ናት። ወይ ጉዴ! እንደው ምን አይነት ጣጣ ነው? እሺ የሚቀመስ ነገር ላምጣላችሁ? አይ እኔ ምንም አልፈልግም። እንዴ ከነጋ እኮ ምንም ነገር አልቀመሳችሁም። እንደው ለጤናችሁም ጥሩ አይደለም።
አይ ይቅርብን ብላል።
ወይ እንደው አፈር ስሆን እሺ በሉኝ። አይ ይቅርብን። በዚህ ሁኔታ ምንም አይበላልን።
ይልቅ እርግብ መታለች?
ኧረ እኔ አላየኋትም። እስካሁንም ወደዚህ ብቅ አላለችም። እኔ እኮ ስራ የዋለች እና ምንም ነገር ያልሰማች መስሎኝ ነበር።
እንዴ የተፈጠረውን ነገር ታውቃለች ማለት ነው?
አቡዬ አባቴ ድፍት ያድርጉኝ፣ አልመጣችም።
እና ካልሰማች የት ጠፋች?
እኔ ምን አውቄ። እስኪ ምናሴ ስልክ ይዛል፣ አሁን ደውልላት። በሆነ መንገድ ምርመራ መደረጉን ደርሳበታለች ማለት ነው።
ድንብላል እርግጠኛ አልመጣችም? አልጠየቀችሽም?
አቡዬ አባቴ ድፍት ያድርጉኝ እያልኩ አታምነኝም?
ይህ ነገር ምንድን ነው?
በቃ እኔ ገብቼ ሻወር ብወስድ ደስ ይለኛል። ጋሼ ወደ መኝታ ክፍል እንዳትገቡ ብለዋል።
እንዴ ለምን?
እኔ እንጃ። ምናልባት ፖሊሶቹ ሊመጡ ስለሚችሉ ምንም ነገር እንዳትነኩ ነው ያሉት።
የሆነ ነገርም አለ። በቃ እኔም ገብቼ ልረፍ፣ አንቺም ሻወር ግቢ።
ግርማ የሚቀመስ ነገር ላምጣልክ?
አይ ምንም አልፈልግም። ማን ነው? ማን ነው?
ሰላም ነው። ፖሊሶች ነን።
ምን ፈልጋችሁ?
ውስጥ ገብተን ማየት እንችላለን?
ይቻላል።
ማንም ሰው ከወደዳችሁ ማንነታችሁን ይውደድ። ማንም ሰው ካከበራችሁ ማንነታችሁን ያክብር። ገንዘባችሁን የሚፈልግ ወንድ ልጅ ሲጀመር አይፈልጋችሁም። ማርያምን ላይፈልጋችሁ። አንቺን የሚፈልግሽ ወንድ ልጅ ድንቡሎሽን አይፈልግም። ድንቡሎሽን። ገንዘብ የሚጠይቅሽ ወንድ ልጅ ግን የእሱ መደበሪያ እንደሆንሽ እወቂ። የእሱ Tom and Jerry ወይ ደግሞ ቲቪ በይው ወይ ደግሞ የቲክቶክ መጫወቻ መሆንሽን እንዳትረሺ። ገባሽ? ማንም ኩሩ ወንድ ልጅ ብር አይፈልግም ከሴት ልጅ። ማርያምን የምሬ ነው። ጽድት ያለ ወንድ ልጅ ሰርቶ አምጥቶ አንቺን አንቀባሮ ማኖር ነው እንጂ የሚፈልገው የአንቺን ገንዘብ ቢቸገር ራሱ አይጠይቅሽም። ቢቸገር ራሱ አንቺ አስበሽ ካላደረግሽለት እንጂ አይጠይቅሽም። ኩሩ ወንድ ልጅ ብር አይጠይቅም፣ ብር አይጠይቁም። ሲጀመር በጣም ጽድት ያሉ ማርያም ወንድ ልጅ የኢትዮጵያ ወንድ እኮ ማርያምን ኩሩ ናቸው። የሰው ገንዘብ ሴት ልጅ ሰርታ ስትመጣ ራሱ በጣም ነው የሚሳቀቁት። ስራ አጥቶ ራሱ ተንከራቶ ማለት ነው። ዥልጥ ወንድ ልጅ ግን እመኑኝ ብር የሚጠይቃችሁ ሁሌ ችግር የሚያወራችሁ ወንድ ልጅ ወንድ አይደለም። ይሄ አይፈልግሽም፣ አይፈልግሽም። በድህነቱም ሊስትሮ ጠርጎ አምጥቶ እንዶ ያበላሻል እንጂ በፍጹም ገንዘብ አይጠይቅሽም የሚወድሽ ባል። ግን ማርያምን የምሬ ነው። እኔ ማርያምን ጨዋ የሆኑ ልጆች አሉኝ ቤት እመቤቴ። ግን የዚህ ግን ይባስ ነው ደግሞ ውሸት። እኔ የራሱ ህይወት ነው አይመለከተኝም። ግን ሰው ቢያንስ እንኳን ልንገራችሁ፣ ቢያንስ እንኳን ለሴት ልጅ ክብር ሊኖረው ይገባል። እኔ ስቅጥጥ ነው ያለኝ፣ ስቅጥጥ። ይቺ የምን ልጅ ብሎ ሲናገር አስባችሁታል? እሷ እኮ ማለት ነው ኧረ ብር ራሱ እንዳላከች በምን እርግጠኛ ነን? አንድ ሰው ሁለት ሰው ቢሆን it's fine ችግር የለውም። ግን አንቺ እዛ የራሴ ነው ብለሽ ስትቀመጪ፣ በተለይ ዱባይ ውስጥ ቁጭ ብሎ ወንድ ልጅ ገንዘብ ከጠየቀሽ እመኚኝ አንቺ አይደለም።
እስቲ ዛሬ ደግሞ እንግዲህ ያው በኖላዊ ድራማም እንዲሁም ደግሞ በህዊ ንግግር መጥታ ማለት ነው። እስኪ ህዊ እንግዲህ ዱባይ ንግግሯ ግልጥ ስለሆነ በነገራችን ላይ ትመቸኛለች ማለት ነው። በጣም ነው የምትመቸኝ። እስኪ ህዊ የምትመቻችሁ ሰዎች ማለት ነው። አነጋገሯ ግልጥ ነው እውነት ለመናገር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ እንኳን ሰላም መጣችሁ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር ሁሉም ሰላምና መልካም እንደሚሆን ባለሙሉ ተስፋ ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ ከች ብያለሁ በአዲስ ቪዲዮ በተለመደው በኖላዊ ዲራማ፣ እንዲሁም ደግሞ ወንድ ልጅ ገንዘብ ከጠየቀሽ አንቺን አይፈልግሽም ትለናለች ሂዊ ማለት ነው። ልክ ናት ወይስ አይደለችም የሚለውን እስኪ አስተያየታችሁ ማለት ነው። እኔ ገድፋታለሁ፣ ልክ ናት ማለት ነው። ወንድ ልጅ ሚስቱን የሚወዳትና የሚፈልጋት ከሆነ በምንም አይነት መንገድ ቢሆን ራሱ ዝቅ ብሎ ደፋ ቀና ብሎ ሰርቶ የቤት እመቤት አድርጎ ዘና አድርጎ ያኖራታል። እሷ ዘና ብላ ቤት ውስጥ ሞልቷት ደልቷት ደስተኛ ሆና ብትቀመጥለት ደግሞ የእሱ ዲካሙም ሁሉም አይሰማውም፣ ደስ ይለዋል ማለት ነው። ግን ሴት ልጅ ደግሞ የማይፈልጋት ወንድ ገንዘብ በየጊዜው ይጠይቃታል። ገንዘብ ነው ከሷ የሚፈልገው ማለት ነው። ሂዊ ንግግር ግልጥ ነው፣ ትክክል ናት፣ ገድፋታለሁ ማለት ነው። እና ብዙ እህቶቼ ሰርተው ገንዘብ በመስጠት ብቻ ትዳር የሚይዙ የሚመስላቸው ወይም ደግሞ የሚወደዱ የሚመስላቸው እህቶች አሉ። ለእነሱ ምርጥ መልእክት አስተላልፋላችኋለች ብዬ አስባለሁ ማለት ነው። ከተጠቀሙበት፣ እኛ ያው ሰው ሲመክረን አንጠቀምበትም ማለት ነው። ወንድ ልጅ ቁጭ ብሎ በዚህ በሙቀት ተንከራትቼ በረሃ ለበረሃ በዚህ እንደዚህ እያለ ሴት ልጅ አረብ ቤት ደፋ ቀና ብላ ሰርታ እንዲሰጠው ገንዘብ ከጠየቃት የምር አይፈልጋትም ማለት ነው። እኔም በቃ እንደዛ ከሚሉት አንዷ ነኝ። ለዛም ነው መሰለኝ የገደፍኳት አነጋገሯን ማለት ነው። እናማ እላችኋለሁ ውድ እህቶቼ፣ ባሎቻችሁም ሆኑ ፍቅረኞቻችሁ እናንተ ሰርታችሁ ገንዘብ እንድታመጡ ብቻ የሚፈልጉ ከሆነ እናንተን የሚፈልጓችሁ ለመጠቀሚያ ነው ማለት ነው። ምክንያቱም ወንድ ልጅ በቻለው አቅም ደፋ ቀና ብሎ ሰርቶ ሚስቱን ሲያስተዳድር፣ ሚስቱን ሲገድፍ፣ ሚስቱን የቤት እመቤት ሲያደርግ ነው ደስ የሚለውም የሚያምርበትም ወጉም ማለት ነው። ስለዚህ በእርግጥ ያው አብረው ሰርቶ መለወጥ ጥሩ አይደለም እያልኩ አይደለም። አብረን ሰርተን ለመለወጥ መከራ እናያለን፣ ደፋ ቀና እንላለን ማለት ነው። ሆኖም ግን ደግሞ ያኔ እኔ አልሐምዱሊላህ ረቢል ዓለሚን ወለከል ሐምድ ወለከ ሽኩር እንደዚህ አይነት ነገር አጋጥሞኝ አያውቅም። በትዳር ላይም ስቆይ የትዳር አጋሪ እኔ ሰርቼ ማለት ስራ ቦታ ልሁን እንጂ ደሞዜ ስንት እንደሆን እንኳን ራሱ አይጠይቀኝም ስራ ስገባ ማለት ነው። የኔ ጤንነት፣ የኔ ደህና መሆን፣ የኔ ደስተኛ መሆን እንጂ የኔ ደሞዝ አሳስቦት አያውቅም ማለት ነው። እና አልሐምዱሊላህ ረቢል ዓለሚን። ግን በጣም ብዙ እህቶች ደግሞ ገንዘብ የሚጠየቁ፣ ገንዘብ ሰርታ ካላመጣች፣ ስራ ፈታ ቤት ተቀመጠች፣ የባሎቻቸው ባህሪ የሚቀየር፣ ተለጠፈች፣ ተዘርፍጠሽ ምናምን የሚባሉ አሉ። ምክንያቱም እነሱ የሚፈለጉት ከነሱ የሚፈልጉት ብር ብቻ ስለሆነ ማለት ነው። እና እንደነዚህ አይነቶች ወንዶች ተወዲሁ እንደማይሆኗችሁ አስረግጣ ህይወት እየነገረቻችሁ ነው። እናንተ ባይገባችሁም ማለት ነው። እንደ አጠቃላይ የመጣሁበትን ረሳሁትኝ። አያችሁ፣ ሁለቱንም ይዤ ስለመጣሁ ነው። ለማንኛውም ኖላዊ ዲራማ እንግዲህ ወዴት እያመራ ነው? ኖላዊ ዲራማ መጨረሻው ምንድን ነው የሚለውን ደግሞ እስኪ እንየው ማለት ነው። ምክንያቱም ያው እንግዲህ ሰላምና ምናሴ በጣም ተደናግረዋል። አወዛጋቢ ነገር አጋጥሟቸዋል። ምንድን ነው ከተባለ የእርግብ ጉዳይ ነው። እርግብ ስልኳ አይሰራም። አንደኛ ደረጃ ቤት አልመጣችም። ሜላት ተመታች። ወደዚህ በሆነ መንገድ መመርመራችንን ወይም በምርመራ ማረጋገጣችንን አውቃለች ማለት ነው ምናምን ነገር እያለ ነበር ምናሴ። እንደገናም ደግሞ ምን ተፈጥሮ ይሆን እያለ ነበረ ማለት ነው። እሱ አያውቅም። ምክንያቱም ወይዘሮ ሜላትን ባዩሽ መሰሪዋና እርግብ ፈንክተዋትና ዘርፈዋት እንደሄዱ የሚያውቁት ታሪክ ያላቸውን ፖሊሶች መርማሪ ተብዬዎች እቤት ገብተዋል። መርማሪዎች ግን መርምረው የሚያመጡት የምርመራ ውጤት ያው ለሁሉም አወዛጋቢ ነው ማለት ነው የሚሆነው። ወደፊት እንግዲህ ስናየው ግምቴ ትክክል ይሆናል አይሆንም እንግዲህ አላቅም። እኔ የገመትኩት የእናንተ ግምት እስኪ ምን እንደሆነ አሳውቁኝ ማለት ነው። የኔ ግምት ያው በቀደም እንደነገርኳችሁ አሀና ላይ ይጥሉታል ብዬ ነው ያለውን ነገር ማለት ነው። ምክንያቱም ጠርሙሱ ምናምን በእጇ ስለነካቸው ምርመራው እሷ ላይ ይወድቃል ብዬ ነው የማስበው። ያም ሆኖ ግን መስፍንም ሆነ ምናሴ እንዲሁም ደግሞ ሰላምም እርግብም፣ ማነች እርግብ አልኩኝ እንዴ? ወይ ያራግባትም ያራግበው አቦ ወይኔ እናት እርግብና ድንቢጥ ናት ብላለች እስቱ እና ድንብላል ማለት ነው። እና ድንብላል አብራቸው እንደዋለች፣ ሐኪም ቤት እንደዋለች ቢያውቁም እንኳን ራሱ ምርመራው ደግሞ ወደ እሷ የሚያጠቁም ነው የሚሆነው ማለት ነው። መጨረሻው ምን ይሆናል? ሀንቾ ያለው ነገር እሷ ላይ ተጥሎባት ወደ እስር ቤት ትወረወራለች ወይስ ሜላት በትክክል ነቅታ የመታት ያጠቃት ማን እንደሆነ አውቃ ያለውን ነገር ተናግራ የሀና ሀቅ ሙሉ ለሙሉ ይወጣል? ምንድን ይመስላችኋል ወደፊት የሚፈጠረው ማለት ነው? ምክንያቱም አሁን ሜላት ምናልባት የማስታወስ ችግር ካጋጠማት የሀና እውነት ወጣ ሳይሆን የሚባለው የባሰ ውጥንቅጥ ውስጥና ችግር ውስጥ ገባች ነው የሚባለው ማለት ነው። ያው እንግዲህ ውጤት ሊነገር የምርመራ ውጤቱን ለመናገር ወይም ደግሞ የምርመራ ውጤቱን ለማሳወቅ ተሰብስበዋል። የፖሊስ ምርመራው ማለት ነው። አሲርም መጥቷል። የሀናም አባት ኖላዊ ብቻ እንግዲህ ምን እንደሚባሉ አብረን የምናየው ይሆናል ማለት ነው። ኖላዊ ድራማ ያው ውጥንቅጡ የወጣ ሆኗል። ያው ክፍሉን ለማስረዘም ያው ጊዜ ለመስጠት ይመስለኛል እንደዚህ የሚያደርጉት፣ እውነቱ እስከሚወጣ ድረስ ብዙ አንዘላዘሉት። ከዛም እውነቱ ከወጣ በኋላም ደግሞ ያው እንደምታዩት እንደዚህ ያደረጉት ነው ማለት ነው። መጨረሻውን አብረን ለማየት ያብቃን እላችኋለሁ ውዶችዬ። Subscribe ያደረጋችሁኝ እንዲሁም like እያደረጋችሁ ለምታበረታቱኝ ከልብ ነው ምስጋና ያመሰግናችኋለሁኝ። እንዲሁም ደግሞ ቤተሰብ ያልሆናችሁ፣ subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ እላችኋለሁኝ። ሰከንድ እንዲሁም ደቂቃ እንኳን የማይፈጅ ስራ ነው። ሁልጊዜም እንደምላችሁ ለእናንተ የሚጠቅም ነገር ሰርቼ ባላቀርብላችሁ እንኳን እናንተ እኔን subscribe በማድረጋችሁና share በማድረጋችሁ እኔ ተጠቃሚ ሆናለሁ ማለት ነው። ስለዚህ እኔን አንድ ስደተኛ እህታችሁን ለመጥቀም ደግሞ ጊዜያችሁን በማይሻማ መልኩ subscribe አድርጋችሁኝ እለፉ ማለት ነው። ዝም ብላችሁ አትለፉ እላችኋለሁ ውዶችዬ። በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ፣ ደህና ሆኑልኝ እያልኩኝ በአዲስ ቪዲዮ ተመልሼ እስከምንገናኝ ድረስ ኸይሩን ነገር እመኝላችኋለሁ። ባላችሁበት ቦታ ሰላም ሁኑ። ሰላማችሁ ብዝት ትርፍ ይበልልኝ። Bye bye። በዚሁ ልሰናበታችሁ ማለት ነው። ደህና ሁኑልኝ። ኖላዊ ድራማ ሲለቀቅ እንደዚሁ ከች ማለት አልተውም ማለት ነው። Subscribe አድርጋችሁ ብቻ እናንተ ለመከታተል ያብቃችሁ። Bye።